እኔም ተከታታይ ብንሞት ወይ እኔ ሞቼ ቅር አይልሽም?
እሺ አትሞቱም፣ እግዚአብሔር አለ ጋሽዬ። በእናትህ እንደዚህ
በቃ እግዚአብሔር አለ፣ መድኃኒዓለም አለ። ነገር ግን
እሺ በቃ ጸሎት ቀኝ የመጣው
በአንቺ ምክንያት ጠገብኩ። አንድ ባልንጀራሽ መጣ፣ እንዴት ያለ ሸሚዝ ገዝታ አመጣች።
እንግዲህ በብዙዎቻችሁ ጥያቄ መሰረት ለምንድን ነው ማታስረጃቸው? ስለዚህ ደውለሽ ስላለሽበት ሁኔታ አስረጃቸው ብላችሁኛል። ስልክ ከተነሳልኝ ልደውልለትና እስኪ ለማስረዳት እሞክራለሁ። ማስረዳት ስላችሁ እመጣለሁ ብዬ ለማረጋጋት እሞክራለሁ ማለት ነው። እና እንደውልለት እስኪ አባቴ ስልክ ካነሳ ማለት ነው።
إن الهاتف المطلوب لا يمكن الاتصال به الآن. يرجى معاودة الاتصال في وقت لاحق. The number you are trying to dial is unavailable. Please try again later. إن الهاتف المطلوب لا يمكن الاتصال به الآن.
ጥሪ አይቀበልም። ተስፋ አትቁረጡ። ሄሎ ጋሼ፣ እንዴት ነህ?
ደህና ነኝ። ማን ልበል?
ምስራቅ ነኝ።
ምስራቅ?
አዎ።
ሰላም ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ ይመስገን ለመድኃኒዓለም።
ጤና ሁሉ ሰላም?
ሰላም ነኝ ይመስገን።
ስልክ እኮ አይሰራም ጋሽዬ።
እየሰራ አይደለም እንደሚገኝ።
ኧረ አሁን ጥሪ አልቀበል ብሎኝ በስንት መከራ መሰለ የጠራልኝ። ደጋግሜ ሞክር።
አይደለም አየሽ፣ አንዳንዴ በስራ ላይ በበሬ ላይ እንደዚህ ሲሄድ በእጄ እንዲነካዋለሁ ይዘጋል
እኮ ትላንትም ሞክሬልህ ነበረ።
በቃ በዛ ቤት ሌላ ደህና ነሽ? ሰላም ነሽ?
ደህና ነኝ እግዚአብሔር ይመስገን። አንተ እንዴት ነህ?
እኔ ይመስገን ደህና ነኝ። በመድኃኒዓለም።
ጤና እንዴት ነው? ተሽሎሃል?
ደህና ነኝ ይመስገን። በአንቺ ምክንያት ጠገብኩ። አንድ ባልንጀራሽ መጣ፣ እንዴት ያለ ሸሚዝ ገዝታ አመጣች።
ምን አመጣች?
ሸሚዝ።
ማርያምን አላወቅኩም።
አይ አምጥታለች፣ አሉታኛለች። ትናንትና ጠጋ ትልቅ።
አሜን አሜን። አልነገረችኝም፣ ምንም አላገኘዋቸውም ከዛ በኋላ።
ኧረ ተደውሎልሽ እኔ ራሴ ደውያለሁ፣ አላነሳም አልሽ እንዲህ አለ
እኮ መልእክት እኮ ሰምቼ ወዲያውኑ ስደውል ወጥቻለሁ አለችኝ።
ልከናል ልካለች። እኔ በእኔ ላይ አይደለም ቤት ቤት ላይ ቆመን ነው የላከችው። እንደውም
እኮ አባቴ ልካለች እኮ ግን እንትኑ ነው ሸሚዝ ምናምን እንደዚህ እንዳመጣችላችሁ አላወቅኩም ነው ያልኩት።
አይደለም ሸሚዝ እሷ ሰጥቻለሁ ብላ ታወራለች። ነውር አይደለም።
መጥቻለሁ ብላ አታወርም እኮ፣ ደንብም አይገባም። አንቺ የሰጠሽው ንብረት ሰጠሁ ትያለሽ።
አይ አላወቅኩም፣ ማስዬም አልነገረችኝም። በእርግጥ ችግር የለውም። ዋናው
ንብረት
እግዚአብሔር ይስጣት። በጣም ምርጥ ጓደኛ ናት ያለችኝ።
አሚን አሚን። ለሙላቷ ልብስ፣ ለእኔ ሸሚዝ።
የሚገርም ነው እውነት። እግዚአብሔር ይስጣት። በጣም ምርጥ ልጅ ናት ብታይ።
በጣም የሚደንቅ ነገር ነው። በጣም እኔ የጠበቅኩት ነገር አይደለም። እኔ እንዲህ ብቻ ስራ መጣለች ብለው እኔ ጓሮ የሆነ ስራ ነበር ስራ መጣሁ ገባሁ። ብገባ ይህን ነው አለኝ። ደህና ነሽ ወይ? ደህና ነሽ። በኋላ ትንሽ ሸሚዝ በጣ ፎቶ ምናምን አንስታን እኔም መራርቂያት ወደ ቤቷ ሄደች።
ቶሎ ብላ ሄደች እና ወዲያውኑ ስደውል ወጥተናል አሉኝ። ከዛ ባንተ ስልክ ስደውልለት ጥሪ አይቀበልም።
እሷ ደግሞ የሆነ ሰው የሆነ ነገር ያደረገችለት ሰው ነው ፈልጓታል መሰለኝ። ምን ቤተሰቧ እንደሆነ እንጃ ፈልጓታል። እዛ ቸኩላ ሄደች።
የአበ ልጆቼ ይፈልጉኛል አለች። ለምን አላደርሽም ስላት
የክርስትና ልጆች አባታ ናቸው እንዲህ ብላ ሄደች። አንቺ ደህና ነሽ?
ደህና ነኝ ጋሽዬ፣ አንተስ እንዴት ነህ?
ደህና ነኝ።
ደህና ናት። የማልደውልላችሁ ካርድ እንትን ብሎኝ ነው። በጣም ደህና ነኝ። ደህና ናችሁ ወይ ብላለች።
በቃ እኛም ደህና ነን።
ጋሽዬ ትላንት እኮ መልእክት ካይቼ ደንግጬ record ያረክልኝ መልእክት ሰምቼ ደነገጥኩኝ። ለምን አትመጪም? አይበቃሽም ወይ? አንድ ነገር ብንሆንስ አላልከኝም? ምንም አትሆኑም። ለምን እንደዛ አልከኝ?
እኔ አሞኛል፣ እኔ ታምሜያለሁ። እንዲሁ ያለው እንጂ ይታገለዋል። ነገር ግን እኔ ከሞት ልትመጪ መቼም መምጣትሽ አይቀርም። ዓለም እኔ ከዚህ ዓለም ከተለየው መድኃኔዓለም እስካለ ድረስ።
ጋሼ ኧረ ጋሽዬ በማርያም በማርያም እንደዚህ አትበለኝ።
ትችያለሽ። ነገር ግን አንደዚህ ተገናኝተን ይህንን ብታረጊ
አይ ጋሽዬ ማርያምን እኔ እኮ አልሳካልሽ ብሎኝ ነው። እግዚአብሔርን ጋሽዬ እየተመላለስኩ እኮ ነው። Hello ቆዩ እመጣለሁ። የሰው ቤት መስራት ይሄ ነው በቃ። ሀሳባችሁን ሳትጨርሱ እሱ ትጠራላችሁ። በነገራችን ላይ ሴትዮዋ ነግሬያታለሁ።
الاتصال به الآن. يرجى معاودة الاتصال في وقت لاحق. The number you are
Hello ወይ ግሺ hello
አሎ።
ወይ አይሰማም?
ችግር የለም።
እና ሞቱ እሞታለሁ ትለኛለህ ታዲያ? አይዋ ጣይ
ሞት የለም ነኝ። ዛሬ የተወለደ ሞት የለም። እንኳን የ40 ዓመት 50 ዓመት ቁጭ አልኩት።
እኮ እሺ፣ እኔ እኮ ኤምባሲ እየሄድኩኝ ነው ጋሽዬ፣ አልነገረችህም? ኤምባሲ እኮ እየተመላለስኩኝ ነው።
መቼ ነው ቆርጫለሁ ያልሽኝ? መቼ ነው?
እኮ አልቆረጥኩም እኮ ጋሽዬ፣ ተዘግቷል፣ ተዘግቷል። አሁን እሁድ እሄዳለሁ። ጸሎት አድርግልኝ። ይቅናሽ በለኝ። እሺ ይቅናሽ በለኝ። እሁድ እሄዳለሁ፣ ጠይቃቸዋለሁ።
ጠይቂ። የማየ አምላክ ደግሞ ጠይቂ። የማየ የተሰሪ አምላክ ጠይቂ።
አምላክ ሳይሆን የተሰሪ አምላክ ወደ ሀገር መልሰኝ ብለሽ ጠይቂ። መድኃኔዓለም አለ፣ ተሰሪ አለች፣ መምጣትሽ አይቀርም። ለምን እኔ ያለው ናመኛል ይመታችን ታቂና ቅር ይለሻል ወይ? እሷም እኔም ተከታታይ ብንሞት ወይ እኔ ሞቼ ቅር አይልሽም?
እሺ አትሞቱም፣ እግዚአብሔር አለ ጋሽዬ። በእናትህ እንደዚህ
በቃ እግዚአብሔር አለ፣ መድኃኔዓለም አለ። ነገር ግን እኛ ያሰብነው ደስታችንም እንከፋፈል፣ እንየው፣ እንይሽ፣ አንደዚህ እንይሽ ነው። ተመለሰ ብትወጪ እኮ እኔ ቅር አይለኝም።
ጋሽዬ ማርያምን ጋሼ
ንብረቴ ሸጬ አስቀምጣለሁ።
ጋሽዬ ያማረች ትሙት፣ የምሬ ነው የምልህ። ማርያምን ላለመምጣት ፈልጌ አይደለም። በቃ እሄዳለሁ፣ እመለሳለሁ። ዝም ብዬ ነው የምመላለሰው፣ ምክንያቱም ገና ነው ይሉኛል።
መድኃኔዓለም እኔም ከእናቴ ጋር ከመድኃኔዓለም ጋር መድኃኔዓለም ጠይቃለሁ። ተካከል ለመድኃኔዓለም ጠይቀዋለሁ።
እሺ እና እነግርሃለሁ፣ እሁድ እነግርሃለሁ ምን እንደተባልኩኝ እደውላለሁ። እሁድ ምን እንዳሉኝ እነግርሃለሁ። ጸሎት አድርግ። እሁድ እሁድ። አዎ አብይ አለች።
አለች።
እሺ ስጣት። አብዬ ፈያነሽ ወይ? እሺ በቃ ጸሎት ቀኝ የመጣው
ኪዳነ ምሕረት እንጠቀስኩና ማርያም ሴተኛው ሚካኤል ደራሹ ገብርኤል እንጠቀስኩና ይሰማይ ወዲ አንኳኳ በር ይከፍትሉ ደግሞ የዲ አትሬብሽልን በቃ አትሬብ ምን ያብሽሽ?
በቃ ውርሰን በተደውልልሹ በቃ ጸሎት ቀኝ ማብራት አብሪ ቤተ ክርስቲያን አሌፍም ወጣየን አሁ ተምሽት ወጣየን። እሺ ቻው።
ጌታ ይሽሉ ፈጣሪ ይሽሉ።
እሺ ቻው።
ጌታ ይሽሉ ሁሉም ጓአዝን ወጦ
ያላ ኦኬ ቻው። በቃ ብዬ ወጣየንን ተምሽት ጋር ቻው። አደውልልሹ ሆላ ወጣየንን ቻው ባይ። አሜን አሜን። ሰላም ለእናንተ ይሁን ውዶቼ፣ እንዴት ናችሁ? ደህና ናችሁ? አይ እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከግርግር በኋላ ተመልሻለሁ። በጣም ይቅርታ። እንግዲህ ከአባቴ ጋር ለምን ደውለሽ አታረጋጊውም ብላችሁ የነበረ ይሄንን ይመስላል። ደውዬ ያገኘሁት አውርቼዋለሁ። እንግዲህ ጸሎት አድርግልኝ ብዬው በዛ ተስማምተናል ማለት ነው። እግዚአብሔር ይመስገን። ያው ትንሽ ቢከፋኝም ማለት ነው። በዚህ መሀል ግን ሴትዬ እየጠራችኝ ነበረ። ከዛ ምን ሆነሻል አለችኝ። ያለው ነገር ነገርኳት። ማለት መሄድ እፈልጋለሁ ኤምባሲ ሄዳለሁ ምናምን አልኳት። እሺ ችግር የለውም ተረጋጊ ምናምን ብላ እውነት በጣም እኔ እንጃ እግዚአብሔርን አመሰገንኩት። አረጋጋችኝና ከዛ በኋላ ምንድን ነው ከዛ በፊት እኔን ያልሽኝ እናቴ ሞታብኝ ሁላችንም እንሞታለን አላልሽኝም? ስለዚህ ተረጋጊ፣ ጸሎት እናደርግለታለን ምናምን አለችኝና የእውነት ነው ምላችሁ በጣም ነው የገረመኝ። ከዛ ይዛኝ ወጥታ ሻይ ቡና ብላኝ ምናምን አዝናንታኝ ተመልሰን መተናል ማለት ነው። ከዛ ከተመለስኩ በኋላ ነው record ማረግላችሁ። የሚገርማችሁ ስለቸኮልኩኝ እንትኑ ራሱ እንደዘጋሁት እንዳልዘጋሁት አላቅም ነበር። ዝም ብዬ ነበር ስቀዳ የነበረው ማለት ነው። ሆኖም ግን እንግዲህ እግዚአብሔር ይመስገን፣ እግዚአብሔር የፈቀደው እግዚአብሔር የወደደውን እሱ ያለውን ይሆናል። ማናችንም እንሞታለን ስላለን አንሞትም፣ እንኖራለን ብለን ስላለን አንኖርም። እግዚአብሔር በጻፈልን ቀን አናልፍም። ግን እንግዲህ እግዚአብሔር አምላክ እሱ ረዥም እድሜና ጤና ለእናትና ለአባቴ እግዚአብሔር ያድላቸው። ግን ብዙዎቻችሁ ለምንድን ነው ደውለሽ ማታስረጂው እያላችሁ ነበረ። ቲክቶክ ላይም በዩቱብም በውስጥም መታችሁ ስጠይቁኝ ነበረ። እንግዲህ አሁን ለማስረዳት ሞክሬያለሁ። እግዚአብሔር አምላክ ከረዳኝ ደግሞ እሁድ ለታ ሄዳለሁ ብዬ አስቤያለሁ። እናንተም በጸሎታችሁ አስቡኝ ማለት ነው። በዚህ አጋጣሚ ሰላምዬ፣ ሰላም ያቤል እናተኛ ቤት ሄዳ ነበረና በመጀመሪያ ሲያወራኝ የነበረው በአንቺ ምክንያት ያለው አለኝ። እኔ ደግሞ ማለት የተቆጣ መስሎኝ ምነው ስለው ጓደኛሽ ልብስ አለበሰችኝ፣ ጸጋ ትልበስ ለእናትሽም ለእኔም ነው ያለኝ። ሰላምዬ የኔ ውድ በጣም አመሰግናለሁ። እግዚአብሔር ረዥም እድሜ ጤና ይስጥሽ። በጣም ነው የምወድሽ። እግዚአብሔር ያክብርልኝ። ሁላችሁም ወዳችኋለሁ። ሰላም ሁኑልኝ።
Yoo